ዝግበል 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 ዝግበል። የአማራይቱ ልጅ ና።
ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። በዕለቱ ዜናዎች ላይ ከዘውትር ተሳታፊያችን ጋር መረጃ በመለዋወጥ የምናቀርብላችሁን ዝግጅት ነው ይዘን እየቀረብነው፣ እንድትከታተሉን እንጋብዛለን። መልካም ቆይታ። አማራ ክልል በተለያዩ አካባቢዎች የሚደረገው የህልውና ተጋድሎ ተጠናክሮ ቀጥሏል። በአንዳንድ አካባቢዎች መጠነ ሰፊ ኪሳራ በአገዛዙ ሰራዊት ላይ መድረሱን ነው መረጃዎች የሚያመለክቱት። ይህን በተመለከተ የዘውትር ተሳታፊያችንም እንደዚሁ አንዳንድ ቦታዎች ያሉትን በመረጃ ደረጃ ሊያቀብለን መስመር ላይ ይገኛል። እንግዲህ በአማራ ክልል ያለው የህልውና ተጋድሎ ተጠናክሮ ነው የቀጠለው። በጃዊ መተከል አካባቢ እየተደረገ ባለው ውጊያ በ12 ቀናት ውስጥ ከፍተኛ ኪሳራ እንደደረሰበትና በርካታ የአገዛዙ ሰራዊት አባላት ሙት ቁስለኛ መሆናቸውን በቪዲዮ ጭምር ተደግፈው የወጡ መረጃዎች ያመለክታሉ። በሌሎች አካባቢዎችም ተመሳሳይ በሆነ መልኩ ነው እንግዲህ እና ተጋድሎ የቀጠለው። በቋራ መተማ ቀጠና እንደዚሁ የአብይ አህመድ ሰራዊት የተነጠቀውን የድንበር ኮሪደር ለማስመለስ ያለ የሌለ ኃይሉን ይዞ በዝግጅት ላይ ለጥቃት ማለት ነው በዝግጅት ላይ እንዳለ በትናንትናው ዕለት መዘገባችን ይታወሳል። ዛሬም ሜካናይዝድ ኃይሉን ወደዛ አካባቢ ለማንቀሳቀስ ዝግጅት ላይ መሆኑን የሰማነው። እስቲ በአማራ ክልል ስላለው አጠቃላይ ሁኔታ መረጃውን ብታካፍል።
መሳይ፣ እንግዲህ የአማራ ክልል ውጊያ አጠቃላይ አሁን ወደ ሁለተኛው step እየተሸጋገረ ይመስለኛል። በዋናነት መንግስት ከፍተኛ ጥንቃቄ አድርጎ የምዕራብ ኮሪደርን ለመዝጋት በጣም በርካታ ኮሮችና በርካታ ክፍለ ጦሮችን አሰማርቶ ለበርካታ ቀናት፣ ለበዙ ቀናት በተለያየ አቅጣጫ ከቤንሻንጉል ጉሙዝ፣ ከጎጃም፣ ከሰሜን ጎጃም፣ ካቸፈር፣ ከጃዊ፣ ከቋራ፣ ከመተማ አድርጎ ያንን አካባቢ ሙሉ በሙሉ ለመዝጋት አላጥሽ የሚባለውን ብሔራዊ ፓርክ አካባቢ ያለውን የምዕራብ ኮሪደር ከሱዳን ጋር የሚያገናኝን ድንበር ለመዝጋት የፋኖ ኃይሎች ምንም አይነት በዛ በኩል ከሱዳን መንግስት ጋር ግንኙነት እንዳይኖራቸው፣ በዛ አካባቢ ተተኳሽ እንዳያገቡ፣ እንዳያስወጡ ሊሆኑ ይችላል። እንግዲህ ከፍተኛ በጀት መድቦ በርካታ ሰራዊት፣ ግን ያ ቦታ ሰራዊቱ አይደለም፣ የፋኖ ኃይሎች አይደለም፣ መሬቱ ነው የተዋጋቸው። መሳይ፣ በጣም በርካታ ሰራዊት ወንዝ ውስጥ ገብቶ አልቋል። በርካታ ሰራዊት በውሃ ጥም አልቋል። በርካታ ሰራዊት መንገድ ስቶ ሳያስበው ከነትጥቁ ለፋኖ target ቀለበት ቦታ ላይ ሄዶ ገብቶ እጅ ሰጥቷል። በርካታ ሰራዊት። የቋራው ውጊያ ምናልባትም ነገ ከነገ ወዲያ የፋኖ ኃይሎች ቀርጸውት ከሆነ፣ document ይዘውበት ከሆነ፣ ነገ ከነገ ወዲያ በጣም ታላላቅ ጀብዶች የተፈጸሙበት ነው። ከዛ የተመታው ኃይል አሁን ደግሞ በጃዊ አካባቢ፣ በቻግኒ አካባቢ ከፍተኛ እንቅስቃሴ እያደረገ ነበረ። አሁንም በጣም በሚገርም ደረጃ ፋኖች ከፍተኛ ጥቃት ሰንዝረውበት በከፍተኛ ደረጃ ተመቶ ተበታትኗል። የሞተው ሰራዊት፣ የቆሰለው ሰራዊት በሄሊኮፕተር ሲመላለስ ነው የዋለው ከትናንት ወዲያና ትናንትና። አሁን ዛሬ አካባቢ ጸጥ ረጭ ብሏል፣ ደክሟል። የፋኖ ኃይሎች አካባቢ ተቆጣጥረውታል። እንግዲህ ዛሬ በኢትዮጵያ ሕዝብ፣ በክርስቲያን በተለይ በዋናነት የኢትዮጵያ ኦርቶዶክስ ቤተክርስቲያን ሰሞነ ሕማማት የሚጀመርበት ቀን ነው ዛሬ። ህብረተሰቡ በቀን አንድ ጊዜ 1 ሰዓት ላይ ብቻ ከምሽቱ 1 ሰዓት ላይ ምግብ የሚበላበት ነው። ቤተክርስቲያን ስግደት የአምላክን መከራና ችግር አብሮ ተቸግሮ አብሮ መከራውን ተካፍሎ በትንሳኤው አብሮ ለመነሳት አምላኩን የሚለምንበት፣ የአምላክን መከራ የሚሸከምበት ቀን የመጀመሪያው ቀን ነው። ሰኞ እስከ ዓርብ ድረስ እንግዲህ ከፍተኛ የሆነ የጸሎት ስነስርዓት በየአብያተ ክርስቲያናቱ አሉ። ምናልባት ይሄንን ላለመረበሽ በከተሞች ላይ ገብተው እንቅስቃሴ ማድረግ በተወሰነ ደረጃ ለህብረተሰቡ ሃይማኖታዊ ጥቅም ሲባል ፋኖች እንቅስቃሴያቸውን ቢቀንሱም ግን ይሄ ሃይማኖት የለሽ ስርዓት በአንዳንድ አካባቢዎች ላይ እንቅስቃሴ ለማድረግ ሙከራ አድርጎ ተመቶ ነው የተመለሰው። ለምሳሌ መሳይ፣ በዘመቻ አንድነት ወሎ ግንባር ውባንተ አባተ ክፍለ ጦር ታላቅ ድል በዛሬው ዕለት ተጎናጽፏል። የአማራ ፋኖ በወሎ ላስታ አሳምነው ኮር ውባንተ አባተ ክፍለ ጦር ስር በአርበኛ ፋኖ አሳፌ አበጋዝ የምትመራው ሁለተኛ ሻለቃ በዋድላ ወረዳ ከኮን ከተማ ወደ የኔጃ የምትባል የገጠር ከተማ ሲንቀሳቀስ የነበረው የአገዛዙ ጥምር ጦር ጉቻት ከምትባል ቦታ ላይ ደፈጣ በመያዝ ለ45 ደቂቃ የፈጀ ኦፕሬሽን በማድረግ ሚኒሻና አድማ ብተናው ሙትና ቁስለኛ ያደረጉ ሲሆን ብዛት ያለው ክላሽ ከተተኳሾቹ ጋር በመማረክ የተረፈው ሙትና ቁስለኛውን እያንጠባጠበ ወደ ነበረበት ኮን ከተማ ተበትኖ ተመልሷል። ይሄ እንግዲህ ፋኖዎቹ ለማጥቃት አይደለም የሄዱት። በሌሊት ጉዞ ሲያደርግ ደፈጣ በመጣል እርምጃ የወሰዱበት አካባቢ ነው ማለት ነው መሳይ። ሌላው እንግዲህ በዛሬው ዕለት የአማራ ፋኖ በጎጃም አንደኛ ክፍለ ጦር የኮሎኔል ታደሰ ሙሉነህ ብርጌድ አምስተኛ ሻለቃ በተለያዩ ሁለት አቅጣጫ ወደ መራዊ ከተማ ዘልቀው በመግባት ጠላት በተደጋጋሚ ንጹሐንን በማጎሪያነት የሚጠቀምበትን እና ከፍተኛ ድብደባ፣ ዘረፋ፣ ግድያና አስገድዶ መድፈር የሚፈጽምበትን ቻይና ካምፕ ከሚባለው ቦታ ላይ በተጠና መንገድ በመጠጋት ከረፋዱ 5 ሰዓት እስከ 9 ሰዓት ድረስ ከፍተኛ የሆነ ጥቃት ፈጽመዋል። በዚህም አምስት የጠላት ኃይል እንዲሁም አድማ ብተናና ሚሊሻ ተደምስሷል። ይህ በእንዲህ እንዳለ በምስራቅ ጎጃም በምትገኝ በእነማይ ወረዳ የትመን ከተማና በአካባቢው በሚገኙ የረስ ወይራ እና ጠልማ ቀበሌዎች ላይ በተጨማሪ በሸበል በረንታ ወረዳ የዶሃ ከተማ አቅራቢያ የጨረቃና ወፍና አብራጂት ከተባሉ ቦታዎች ላይ በአገዛዙ ጥምር ጦርና በፋኖ ኃይሎች መካከል ከበድ ያለ ውጊያ ተደርጎ የትመን ላይ 15 የመከላከያና የአድማ ብተና አባላት ሲሞቱ ወይራ ከምትባለው ከተማ ላይ አካባቢ ደግሞ 26 የአገዛዙ ጦር ተደምሷል። እንዲሁም ይህ በእንዲህ እንዳለ በባሶ ሊበን ወረዳ አነደድ ከተማ ላይ እና በአካባቢው በተለይም ከቤተ ንጉስ እስከ ኮርክ ድረስ በተደረገው ውጊያ ከ40 በላይ የአገዛዙ ጦር ሲደመሰስ በርካቶቹ ቆስለዋል። ከፍተኛ ቁጥር ያለው የጦር መሳሪያም በፋኖ ኃይሎች መግባቱ ታውቋል። በአጠቃላይ እነዚህ የትኩስ የወታደራዊ ዜናዎች ይሁን እንጂ መሳይ፣ በምዕራብ ጎጃም ሰከላ ወረዳ በተለይ ከቲሊሊ እስከ ሀሽፋ መገንጠያ በነበረው የ2 ቀን ውጊያ ውስጥ ኮሎኔሎችን ጨምሮ በርካታ የጦር መሪዎችን ጭምር ከፍተኛ ኪሳራ በማድረስ በመግደል ያንን አካባቢ ሙሉ በሙሉ በማጽዳት የሰከላ ወረዳ ዋና ከተማ የሆነችውን ግሽ አባይን በፋኖ ኃይሎች ቁጥጥር ስር ገብታለች። እንዲሁም በምስራቅ ጎጃም በቢቡኝ ወረዳ አካባቢ ያለውን የመከላከያ ሰራዊት ትናንትና ምን አይነት ጀግንነት እንደተፈጸመ መቼም ሚዲያዎቹ በሙሉ የዘገቡት ነው። እንግዲህ እስከ 130 የሚጠጋ የመከላከያ ኃይል እንደተደመሰሰና ለቁጥር የሚያዳግት ተተኳሽ መሳሪያም እንዲሁም አልባሳት፣ ሌሎች ወታደራዊ ቁሳቁሶች እንደተማረኩ፣ በጣም በርካታ ቁስለኛ እንደተገኘ ሚዲያዎች የዘገቡት ጉዳይ ነው። እነሱም በሚዲያ እንትን documentation ኣቸው አማካኝነት ለሕዝብ ያሳዩበት ሁኔታ ነው የተፈጠረው። በአጠቃላይ በተለይ በዋናነት በምዕራብ ጎንደር ከቋራ ጀምሮ በቤንሻንጉል ድንበር አካባቢ እንዲሁም በሰሜን ጎጃም እና በደቡብ ጎንደር አካባቢ በጣም ከባባድና ታላላቅ ድሎች እየተመዘገቡ ነው የሚገኙት። እንግዲህ እነዚህ ውጊያዎች ተጠናክረው ይቀጥላሉ የሚል እምነት ነው ያለን። መሳይ፣ ተጠናክሮ በቀጠለው ዘመቻ አንድነት የአማራ ፋኖ በወሎ ምስራቅ አማራ ኮር 1 ካውጃኖ ክፍለ ጦር አራተኛ ሻለቃ እና አሳምነው ክፍለ ጦር አምስተኛ ሻለቃ አንዳንድ ሻምበል በጥምረት በሰሩት ማጥቃት ድል ተጎናጽፈዋል። በትናንትናው ዕለት ሚያዝያ 4 2017 ዓ.ም. ከምሽቱ 6 ሰዓት እስከ 7 ሰዓት ከ20 ድረስ ለ1 ሰዓት ከ20 ደቂቃ በፈጀ የማጥቃት ዘመቻ ወልዲያ ከተማ ገብርኤል ተራራ ላይ ኮንክሪት ምሽግ ሰርቶ የተቀመጠው አንድ ሻምበል አድማ ብተና ኃይል በፋኖ ኃይሎች ሙሉ በሙሉ ተደምስሷል። ከሁለት ሻለቆች አንዳንድ ሻምበል በጣምራ በፈጸሙት ማጥቃት በቅርቡ ከብር ሸለቆ ወታደራዊ ማሰልጠኛ ሰልጥነው በወልዲያ አካባቢ ወታደራዊ ስምሪት የተሰጣቸው አንድ ሻምበል አድማ ብተና ሙሉ በሙሉ በመደምሰስ እና ወደ ወልዲያ ከተማ ዘልቀው በመግባት ሌላ ተጨማሪ ጥቃት የፈጸሙ ሲሆን ወልዲያ ከተማ መሽጎ የነበረው የጸጥታና የፖለቲካ እንዲሁም የከፍተኛ ወታደራዊ አመራሮች በበርካታ ፓትሮሎች በብረት ለበስ ዙ 23 ታጅበው ሌሊቱን ወደ ጭፍራ ወደ ተባለችው ከተማ ሸሽተዋል ተብሏል። በተካሄደው ውጊያ ከ40 በላይ የአገዛዙ ጥምር ኃይል ሲደመሰስ ከ20 ያላነሰ ቆስለኛ ተደርጓል ብለዋል። ጨለማውን ተገን በማድረግ ገደል ገብቶ አድሮ ንጋት ተለቅሞ ለሕክምና ወልዲያ ሆስፒታል ገብቷል። በምርኮም የተገኘው አንድ ብሬን፣ 25 ክላሽ፣ ከ2000 በላይ የብሬን ጥይት፣ ከ1500 በላይ የክላሽ ጥይት፣ 56 የክላሽ ካዝና፣ 20 ቦምብ፣ 9 ሳምሰንግ የእጅ ስልክ፣ በርካታ የወገብ ትጥቅ፣ ወታደራዊ ሻንጣ፣ የዝናብ ልብስና ሚሊተሪ አልባሳትን አግኝተናል ሲሉ በውጊያው የተሳተፉ የፋኖ አመራሮች አያይዘው ገልጸዋል። ዛሬ ጠዋት የአማራ ፋኖ በጎጃም 25ኛ ቀኑን ባስቆጠረው ዘመቻ አንድነት በተፈራ ዳምጤ ክፍለ ጦር የምትገኘው መዝገቡ ዋለልኝ ብርጌድ ከጮቄ ተራራ በመነሳት ወደ ቢቡኝ ወረዳ ዋና ከተማ ድጓጽዮን ከተማ በመግባት ከባድ ጥቃት ፈጽመዋል። በተለይ ኩችትና ደብረ ዘይት ከሚባሉ ቀበሌዎች መካከል በምትገኝ ተራራማ ስፍራ ላይ መሽጎ በነበረው የአገዛዙ ጥምር ጦር ላይ ከባድ ወታደራዊና ቁሳዊ ጉዳት አድርሰዋል። በተደረገው ማጥቃት ከ50 በላይ የጥምር ጦሩ አባላት ሲገደሉ ቁጥሩ በውል ያልታወቀ ቁስለኛና ምርኮኛ ሆኗል ተብሏል። እንዲሁም አንድ ስናይፐር፣ አንድ ብሬን፣ አንድ ድሽቃን ጨምሮ ከ30 በላይ ክላሽና ብዛት ያለው ተተኳሽ ሊማረክ መቻሉን ለማወቅ ተችሏል። በተደረገው ከባድ ውጊያ የመዝገቡ ጮቄ ብርጌድ ከአጎራባች ከሰዴ ከርን ወረዳ በመምጣት እገዛ ሲያደርጉ ውለዋል ተብሏል። እንዲሁም በተጨማሪ በምዕራብ ጎጃም ከሰሞኑ ለተከታታይ ቀናት ውጊያ ሲደረግባቸው የሰነበተው ከቲሊሊ ሰከላ መስመር ሀሽፋ መገንጠያ ከተባለ አካባቢ ትናንትና ከሰዓት በኋላ በአገዛዙ ጦርና በፋኖ ኃይሎች መካከል ያለማቋረጥ ለ4 ሰዓታት ከባድ ውጊያ ተደርጓል። በተደረገው ውጊያም የፋኖ አምስት ብርጌዶች ከአገዛዙ 23ኛ፣ 73ኛ እና 75ኛ ክፍለ ጦሮች ጋር ከባድ ትንቅንቅ አድርገው በአብይ አህመድ ጦር ተይዘው የነበሩ ሁለት ከባባድ ምሽጎች ሙሉ በሙሉ ተቆጣጥረዋል። በውጊያው ከ80 በላይ የጦር አባላቱ ሲደመሰሱ 51 የቡድን እና የነፍስ ወከፍ የጦር መሳሪያ ጨምሮ በርካታ ተተኳሾች ለመማረክ ችለዋል። በተደረገው ውጊያ ተሸንፎ በሽሽት ላይ የነበረው የአገዛዙ ጦር እንደተለመደው ሁለት ሰላማዊ ወጣቶችን ረሽኗል ተብሏል። የዘመቻ አንድነት በጎጃም እንዲሁም ዛሬ በትናንትናው ዕለት 25ኛ ቀኑን ባስቆጠረው ተጋድሎ በመተከልና ጃዊ ቀጠና በተለይ ጫሪያ በርና ሙቀላ በተባለ አካባቢዎች ላይ አራተኛ ጃዊ ክፍለ ጦር ባደረገው የተቀናጀ ውጊያ በተጠቀሰው ቀበሌዎች በነበረው የጦር ካምፕ ላይ ከፍተኛ ወታደራዊ ጉዳት በማድረስ የጠላት ኃይል ሲጠቀምባቸው የነበሩ ወታደራዊ ፓትሮልና ሲኖትራክ መኪና አቃጥለዋል።
የአብይ አህመድ ወታደራዊ አዛዦች የመተማ ቋራ የድንበር ቀጠናን መልሶ መቆጣጠር ስለሚቻልበት ሁኔታ ከመከሩ በኋላ ባለ በሌለ ኃይል መልሶ ለማጥቃት ዝግጅታቸውን መጨረሳቸው ይነገራል። ለ6 ቀናት የተካሄደውንና በፋኖ ኃይሎች ተመክቶ የተመለሰውን የቋራ መተማ ጦርነት በተመለከተ የአማራ ፋኖ አንድነት በጎንደር የህዝብ ግንኙነት ክፍል ኃላፊ አርበኛ ዮሐንስ ንጉሱ አጭር መረጃ ሰጥቶናል።
የተደረገው ውጊያ ከፍተኛ ድል የተጎናጸፍንበት ነው። በግንባሩ በቋራ ቀጠና በነገር ላይ በቀጠናው በ9ኛ ቀን ያህል አውደ ውጊያዎች እየተደረጉ ነው የቆዩ። 6 ቀኑ ማጠቃለያ አውደ ውጊያ ግን እጅግ በጣም ውጤታማ የሆነ ከፍተኛ ውጤት የተመዘገበበት እና ጠላት የተደመሰሰበት ቀጠናውን ነጻ ማውጣት የተቻለበት ድል ነው መጎናጸፍ የቻልነው። ቋራ ወረዳን ለመውረር ለስድስተኛ ቀን ሙከራ ላይ የነበረውን የብርሃኑ ጁላ ወራሪ ኃይል ከፓዊ ተነቃንቆ ነው። በነገር ላይ ከፓዊ በመነቃነቅ በጥልቀት ለመግባት ሞክሮ ለመታደግ ሞክሮ መውጫ ያጣውን ኃይል ከሰሜን ምዕራብ አቅጣጫ ተንቀሳቅሶ ቋራ ወረዳ በሙር የመሸገው ጠላት በአማራ ፋኖ አንድነት በጎንደር መይሳው ካሳ ሁለተኛ ኮር፣ ቋራው ሜድላ ክፍለ ጦር፣ አጣና ዋሴ ክፍለ ጦር እና አድዋ ክፍለ ጦሮች ጥምረት ከንጋቱ 12 ሰዓት ጀምሮ በጀግናው የፋኖ ሰራዊታችን በእሳት ተገርፎ ክፉኛ ተደብድቦ ከ6 ሰዓታት ላስጨራሽ በኋላ ነው ከ130 በላይ ኃይል የተደመሰሰው ማለት ነው። በዚህ ኃይል የተደመሰሰው ኃይል ቁጥሩ ከዚህ በላይ እንደሚያሻቅብ ይገመታል። በየቦታው የወደቀው በጫካው መልቀም ላይ ስላለን ይሄ ሪፖርት ከደረሰን ግን 130 ያህል የጠላት ኃይል ተደምስሷል ማለት ነው። በሌላ በኩል 62 ቁስለኛ ሆኖ ከጥቅም ውጭ የሆነ ሲሆን 51 የጠላት ኃይል በእጅ የተማረከና በቁጥጥራችን ስር ይገኛል ማለት ነው። አሁን ነፍስ ወከፍ የጦር መሳሪያ ከ130 በላይ እንዲሁም ከ142 በላይ አጠቃላይ 10,000 በላይ የብሬን ጥይት፣ 5,000 በላይ እንደዚሁ ነፍስ ወከፍ ጥይቶችን የማረክንበት ሲሆን ሁለት ረጅም ርቀት ወታደራዊ መገናኛ ሬዲዮን ቆጠሩ የክላሽ ካዝናዎችን ማርከናል። ይህ በአጋሙሃ ውጊያ ጠላት የተማረከው ነው። ልዩ ቦታው አጋሙሃ የተሰኘ ቦታ ላይ ነው። ከሞት አምልጦ የሸሸው የጠላት ኃይል በሙር ሲደርስ ሁለተኛ ኮር ኃይሎች በድጋሚ ተቀጥቅጦ ተመቶ በርካታ ሙትና ተባጦ ሸሽቶ ወጥቷል። ውጊያ የተደረገባቸው የቋራ ቀጠናዎች ከጠላት ጸድተው በወገን እጅ ይገኛሉ። አሁን በሌላ በኩል በምዕራብ በለሳ ባርጃ በተሰኘ ልዩ ቦታ የአማራ ፋኖ አንድነት በጎንደር የመብረቅ ክፍለ ጦር እና ሌሎች ብርጌዶችና ሻለቆች በጥምረት ባደረጉት አውደ ውጊያ ከ90 በላይ ጠላት የተደመሰሰ መሆኑ ተረጋግጧል። ለጊዜው ቁጥሩ በውል ያልታወቀ።
ደግሞ የአብይ አህመድ ኃይል ቁስለኛ ማለት ነው። በዋጃ ግንባር ከወራሪው ኃይል ጋር ተሰልፎ የነበረ አንድ ወታደር ጠላትን በቦምብ በማጋየት ለወገን ተቆርቋሪነቱን አረጋግጦ በጀግንነት ተሰውቷል። በሰሜን ጎንደር ዛሪማ ከተማ አቅራቢያ መናፈሻ የተሰኘ የጠላት ካምፕ ከንጋቱ 12 ሰዓት የጀመረው ማጥቃት መናፈሻ ቀጠናዎችን በመሸጋገር ዛሪማ የተሰኘችን ከተማ በመቆጣጠር የመሸገውን ጠላትም ክፉኛ ጉዳት ሲያደርስ ውሏል። 37 ሙት እና 25 እየቆሰለ መሆኑ ተረጋግጧል።